እየተከተልሽኝ ያለሽው? ትመለሻለሽ ብዬ ያለ ሰፈሬ ብዙ ዞርኩ።
ወይስ እንዳይታወቅብሽ የፈራሽው ነገር አለ?
አዎ፣ በጣም ብዙ የምፈራው ነገር አለ። ምክንያቱም ቤዛ ያን ሁሉ ነገር ስታደርግ አብሬያት ነበርኩ። በጣም በብዙ ነገር አግዣታለሁ። ሌላው ሳይቀር ናታ እንዲያፈቅራት መስተፋቅር አሰርቼ አምጥቼላታለሁ። አስበሽዋል? እሷ ብቻዋን ላለመታሰር ብላ የረዳትን ሁሉ ሰው ብታሳውቅ እኔም እስር ቤት መወርወሬ ነው። በዛ ላይ ደግሞ አንድ ዋስ ሆኖ የሚያስፈታኝ ሰው እንኳን የለም።
ቆይ እና አንቺ አይደለሽም የጠቆምሽባት?
አንቺ ያምሻል እንዴ? ለምን ከዚህ ሁሉ እኔም ተባባሪ ነበርኩ ብዬ ራሴን አላሳስርም?
ሉሊት በጣም ተጨንቃለች። እንግዲህ እንደምታዩት ውድና የተከበራችሁ ቤተሰቦቼ ሰላማችሁ ይብዛ ያላችሁበት። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቼ like like በማድረግ አበረታቱኝ። እንግዲህ ሉሊት ተጨንቃለች። አሁን ላይ ሂዊን እየጠረጠረቻት ስለሆነ በጣም ተጨንቃለች። ነገር ግን እኔ አይደለውም ብላ አሳምናታለች። እንዴት ብዬ እኔ ራሴ ላይ እንደመጠቆም ማለት እኮ ነው ብላ ነው እንግዲህ ያሳመነቻት የቤዛ ጓደኛ እና እሷንም ልታስይዛት ነው እንግዲህ በቅርቡ አይቀርላትም። Information ልሰበስብ ነው እንግዲህ የቀረበቻት ህዊ። አሁንም ባህራችን ይመሳሰላል ምናምን እያለቻት ነበረ። እንግዲህ አንቺ በጣም ጎበዝ ሴት ነሽ፣ ራሽን የምትጠብቂ ሴት ነሽ። ባልሽ እንዴት ሆኖ ነው አንቺን ጥሎ ወደ አሜሪካ ሄደው? ለነገሩ አንቺ ባልሽ ይወስድሻል አሜሪካ ስላለ አለቻት። እንግዲህ ባክሽን እሱ ከኔ ለመራቅ ብሎ ነው ወደ አሜሪካ የሄደው እንጂ ለስራ አይደለም፣ ምክንያት አድርጎ ነው እና ከኔ ለመራቅ ነው፣ ምን ይወስደኛል እሱ እያለች ነበር። እንግዲህ ሉሊት ለምን አንቺን የመሰለች ራሷን የምትጠብቅ ጎበዝ ሴት እንዴት ብሎ ነው አንቺን ለመሸሽ የሚሄደው እያለቻት ነበረና እንግዲህ በሌላ ጽዮን ደግሞ እያስታወሰች ነው። በጥቂቱም ቢሆን እስር ቤት ሄዳ ነበረና በእስር ቤት ውስጥ ናታን ታስሮ እንደነበረ አስታውሳ ነበረ። ምን እንዳላትም አስታውሳ ነበረ። እንግዲህ በቅርቡ እንግዲህ ጽዮን ታስታውሳለች ብለን ተስፋ እናደርጋለን። ምክንያቱም በጥቂቱ አንዳንድ ነገሮችን እያስታወሰች ነው አሁን እራሱ እና በቅርቡ የምታስታውስ ይመስለኛል። እንግዲህ ጽዮን ማስታወሷ አይቀርም የሄደችባቸውን ከዚህ በፊትም ሽንት ቤት ስትገባ የወደቀችበትን ቦታ ስትገባ ሉሊትን በብዥታ አይታት ነበረ። ጽዮን ካስታወሰች ሉሊት እንግዲህ ያልቅላታል በአሁኑ። በዚህ ጋር የቤዛ ጓደኛም አለች። የእሷን information ከእሷ ላይ እየሰበሰበች ነውና ሉሊትም ወደ እስር ቤት መግባቷ አይቀርም። ያፌትንም እየመረመረችው ነው እንግዲህ የሆነ ነገር ከያዘችበት እሱም ወደ እስር ቤት መግባቱ የማይቀር ነው። ያፌት እንግዲህ የቤት ሰራተኛ ቀጥሯልና ሰራተኛውን እንዴት ነው ጀርባዋን በደንብ አጥንታታል። ቤተሰብ የላትም፣ የምታውቀው ሰው የላትም። አሁን ላይ እኛ ብዙ ጠላቶች ስላለን ተልኮ ሊኖራት ይችላል እያለ እንግዲህ ከአሁኑ እየፈራ ነው እንግዲህ ያፌት። እቺ ልጅ ተልኮ ይኖራት ይሁን አይኖራትም ይሁን እሱን የምናይ ይሆናል። ለጊዜው እንግዲህ አሁን ስራ ጀምሪ፣ ቤቱን ብቻ ጽድት አድርጊ፣ የሰው ቤት የሴት ቤት አስመሲ፣ በቅርቡ አገባለሁና ምስቴ ምንም ነገር እንድትሰራ አልፈልግም፣ ስራ እንድትሰራ እያላት ነው እንግዲህ ልጅቷን። እሺ ችግር የለውም ጌታዬ እያለች ነበረ። ይሄ ጌታዬ አንቱታ ምናምን ብትተይ ደስ ይለኛል እያላት ነበረ። እንግዲህ ያፌት ለክብር እኮ ነው አለቃዬ ስለሆንክ እያለችው ነበረ። ጌታዬ ስላልሽኝ አንተ እርሶ ስላልሽኝ አይደለም የምታከብሪኝ፣ ማክበር በሌላ ነው እያላት ነበረ። እንግዲህ እሺ አንተ ካልክ ችግር የለውም ብላ ሄዳለች። እንግዲህ ልብሶቿን ልታመጣ ግን እውነት እርግጠኛ ነክ አጥንታታል በደንብ ጀርባዋን ብሎ እንግዲህ እየጠየቀው ነበረ ያፌት ሰራተኛውን። አዎ በደንብ አጥንቼዋለሁ። አንድ ሌላ ቤት የምትሰራ ጓደኛ ብቻ ነው ያላት። እና ውዶቼ like subscribe አድርጉ።